እሺ፣ የመነጽር ትክክለኛው አለባበስ እንደዚህ ነው። ብዙ ሰው ያልባነነበት እንደዚህ ማስቀመጥ ነው። እሺ።
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጀዛከላህ ኸይር። እዚህ መመላለስ ከጀመርኩ 3 ወር ሊሆነኝ ነው። ሽክረን።
4 ወር ሳይሆን
ሶስት ጥያቄዎች አሉ። የመጀመሪያው የሆነ ሁለት ልጆች ነበሩ። ወደ ሌላ ሀገር ለመሄድ ሊቢያ ላይ ነበሩ ማለት ነው። እና ደግሞ እዛ
ስራውን አንዴ ታቋርጪዋለሽ ከይቅርታ ጋር ሲጨርስ።
ምን አልከኝ?
ስራውን አቋርጦ እስክጨርስ ድረስ ጠይቂና ከዛ ተንኮሻኩሻለሽ። የሆነ ድምፅ እየሰማሁ ነው። ፌስታል ድምፅ ነው።
እሺ፣ ይቅርታ።
እሺ፣ አሁን ወደ ጥያቄ ነው።
እና ሁለት ልጆች ነበሩ። መንገድ ላይ ነው፣ ስደተኛ ነበሩ። ያኔ መንገድ ላይ ነበሩ ኡጋንዳ የሚባል ሀገር። ከዛ በኋላ ምን ምግብም ብር ምንም ነገር አልነበራቸውም። እና አንድ ወገናችን ደግሞ ኤርትራዊ ናት፣ ፕሮቴስታንት ናት ማለት ነው። ከዛ በኋላ ጌታን የተቀበላችሁ ነገር ከሆነ የምትፈልጉትን ነገር እና የምትፈልጉትን ነገር አረግላችኋለሁ፣ ጌታን ተቀበሉ አለች። ከዛ በኋላ እነሱ ለሷ ብለው okay ችግር የለውም አሏት። እና ግን ውስጣቸው ምንም ነገር እንትን አላለም። ሰላትም ይሰግዳሉ፣ ባላህም አልከዱም። ተደብቀው በሷ ሰላትም ይሰግዳሉ። ግን ቲቪ ምናምን ነገር ከፍታላቸው ተከታተሉ በዚህ ምናምን ነገር ትላቸዋለች። Okay ብለው ይከታተላሉ ቲቪውንም። እና ደግሞ ምንም ያደረጉት ነገር የለም። እሷ ስትወጣ ሰላታቸውን በአግባቡ ይሰግዳሉ ማለት ነው። እና ይሄ ከእስልምና ያስወጣቸዋል ወይ? ከፋራ ውስጥ
ጌታን ተቀብለዋል?
ለሳ ችግር የለውም ብለዋታል እንጂ ባፋቸው አላሉ።
እሺ፣ ችግር የለውም ብቻ ነው ያሉት ወይስ ምንድን ነው ያሉት? እርግጠኛ ሆነሽ ንገሪኝና መልስ እንድመልስልሽ።
ችግር
አትጠይቅሽ።
ለችግር የለውም ነው አላት። ችግር የለውም እንጂ ተስማምቻለሁ አላሏትም። አፍ አውጥተው ሌላ ነገር አላሏትም። ብቻ ችግር የለውም ብለዋታል።
ችግር የለውም የሚሉት ምንድን ነው? ጌታን ለመቀበል ነው አይደለ? ችግር የለውም የሚሉት?
አዎ።
እሺ፣ ኢየሱስ ክርስቶስን እንደ ጌታ አድርጎ መቀበል የሚለው ላይ ችግር የለውም ካሉ እነዚህ ሰዎች ሻሃዳ መያዝ አለባቸው። ሌላው ክርስቲያኖች ኢየሱስ ክርስቶስን ተቀበሉ ካሏችሁ እኛ ኢየሱስ ክርስቶስን ካልተቀበልኩኝ ሙስሊም አይደለሁም። ኢየሱስ ክርስቶስን ከኛ በላይ የተቀበለ የለም። ኢየሱስ ክርስቶስን አምላክ አድርጎ መቀበል ከሆነ ይሄ ቤተክርስቲያን ያስተማረቻችሁ ትምህርት ነው እንጂ መጽሐፍ ላይ የለም እንደዚህ የሚል። ኢየሱስ ክርስቶስን ፈጣሪ አድርጎ መቀበል ከሆነ እናንተ ክርስቶስን መቀበል ይሄ መጽሐፍ ቅዱስ ሳይሆን የሚለው የቄሶችና የቤተ ክርስቲያን አስተምህሮ ነው። تعاليم الكنيسة والآباء ያ ነው እንጂ ኢየሱስ ክርስቶስን ካልተቀበልን እኛ ሙስሊሞች አይደለም። ኢየሱስ ክርስቶስ የተከበረ ነቢይ ነው ብዬ ተቀብያለሁ። መልእክተኛ ነው ብለን ተቀብለናል። روحي لروحه فداء፣ ነፍሴ ለነፍሱ መስዋዕት ትሆንለት ብዬ አምናለሁ። በጣም እንወደዋለን፣ እናከብረዋለን። ከታላላቅ ነቢያቶች ነው። የዚህ ዓለም ሰው ቢደመር የእርሱን ደረጃ አይደርስም። አሁን ያለ ህዝብ ማለት ነው። አንድ ሁለታችን ሳይሆን የዓለም ሰው ቢደመር አላህ ዘንድ ያለው ደረጃ በጣም ላቅ ያለ ነው። እጅግ በጣም የምንወደው የምናከብረው ነቢያችን ነው። ነገር ግን እርሱን እንደ አምላክ አድርጎ መቀበል ከሆነ ይህ እሱ ራሱ ያላስተማረው ነገር ነው። እንደውም አምላክ እንዳለው ነው ያስተማረው። በአጠቃላይ እርሱን እንደ ጌታ እንደ አምላክ አድርጎ መቀበል ላይ ችግር የለውም ያሉ ሰዎች እነዚህ እንደገና ሻሃዳ በሻሃዳ ኢማናቸውን መጀደድ አለባቸው።
እሺ፣ ጀዛከላህ ኸይር። ሁለተኛ ጥያቄ ደግሞ እንትን ቁርአን በደውል መልክ ወረደ የሚለው ብቻ ያሁን ብዙ እንትን አለ።
መልካም፣ ልክ እንደ ብለው ነው ነቢ صلى الله عليه وسلم የገለጹት። مثل صلة الجرس ይላል። مثل ማለት ልክ እንደ ማለት ነው። ምሳሌ መግለጽ እንጂ ያ ነገር ልክ ደውል ነው ማለት አይደለም። ደውል ነው ማለት አይደለም።
ለምሳሌ ልክ እግዚአብሔር ይላል መጽሐፍ ቅዱስ ላይ ምጥ እንደያዛት ሴት ይጮሃል ይላል። ልብ በሉ፣ ምጥ እንደያዛት ሴት ይጮሃል። ምጥ የያዛትን ሴት ከፍትና ድምጿን እያለች ስትጮህ የእግዚአብሔር ድምፅ እንደዚህ ነው ብሎ ያስኬዳል? ያስኬዳል? አያስኬድም? አያቸዋል። እንደ ተብሎ መገለጹ ያ ነገር ራሱ ነው ማለት አይደለም። ዘለቀ መላጣው እንደ ፀሐይ ያበራል አልኩኝ። አሃ ፀሐይ ነው ማለት ነው መላጣው ብዬ ግግም ብል ሞኝ ነኝ። እንደ የሚለውን ይይዙና مثل صلصلة الجرس ይላል ሐዲስ ላይ እንደ ተብሎ ተገልጿል። ልክ እንደ ቃጭል ድምፅ ይላል። ያ ማለት የቃጭል ድምፅ ነው የሚሰማቸው የነበረው ማለት አይደለም። ነቢ صلى الله عليه وسلم ድምፅ ነው። ታዲያ ምኑን ለመግለጽ ነው ምሳሌው ምኑን ተፈልጎበት ነው ከተባለ በቃጭል ድምፅ መካከል እየተደወለ የደወል ድምፅ፣ ቃጭል ድምፅ እንደዚህ አይታችኋል። በመካከል ሰው ቢናገር ያንን ንግግር ለመያዝ ይከብዳል አይከብድም? ይከብዳል። ነቢ صلى الله عليه وسلم ጅብሪል የራሱ የሆነ ድምፁ በሚነግራቸው ጊዜ የራሱ የተፈጥሮ ማለት ነው የራሱ በመላክነት በሚናገር ጊዜ ልክ مثل صلصلة الجرس በቃጭል መካከል የሚነገር ድምፅን ለመያዝ እንደሚከብድ ልክ እንደዚያ የሚከብድ የሆነ ከባድ የሆነ ንግግር ነው። فهو أشده علي ብለው ገለጹት። በእኔ ላይ ብርቱ የሆነው ራእይ ግልጠቱ የዚህ አይነት ነው ብለው ተናገሩ ነብ صلى الله عليه وسلم። ከምን አንጻር ነው ክብደቱ? ያንን ከመስማትና ከማግኘት አንጻር። ነገር ግን ዋናው ነገር ይሰሙታል አይሰሙትም? ቃሉን በደንብ አድርገው ይሰሙታል። መጨረሻ ላይ ምን አሉ? فأوعي ما قال አሉ። የተናገረውንም በጭንቅላቴ በልቤ ሸምድጄ ይሄዳል አሉ። አያችሁ አይደለ? ያ ነው። እግዚአብሔር ግን ከተባለ ማስረጃ አሳየን እያሉ ነው ክርስቲያን ልጆች። አዎ እግዚአብሔር ምጥ እንደያዛት ሴት ይጮሃል። ልክ እንደ ድብ እንደ አንበሳ በእንስሳት ሁሉ ይገለጻል እግዚአብሔር መጽሐፍ ቅዱስ ላይ ልክ እንደ ነቀዝ ተብሎ ተገልጿል። ላሳያችሁ። እኔ ከራሴ አንዳች አልናገርም፣ እንዳነበብኩ እናገራለሁ። ንግግሬም ቅን ነው፣ በማስረጃ እንጂ አለማስረጃ አልናገርም። እንደ ነቀዝ የሚለውን ከፍቼ እግዚአብሔር ነቀዝ ነው ብሎ ያስኬዳል። ልክ እንደ ቃጭል ደወል ድምፅ የሚለውን ይይዙና ራእይ የሚወርድለት የቃጭል ድምፅ ነው ብሎ ይከፍታል። ያን ይህ ያስኬዳል። ለዚህ እንዲህ ጨዋታ እንጫወት። እንዳውንስ እንግዳውንስ እግዚአብሔር እንደ ነቀዝ ብሎ ራሱ ተገልጿል። ነቀዝ ነው ብዬ እዛኔ ነቀዝ ፎቶ ገልጬ ይሄ እግዚአብሔር ነው ብል ያስኬዳል? እንደሱ ቅዱሳን አያስኬድም አይደለ? ያ ነው የጌታ ሰዎች ነው። ማስረጃ ውሰዱ። ያው እዚህ ጋር ምን ይላል? እዚህ ጋር እኔም ለኤፍሬም እንደ ብል ለይሁዳም ቤት እንደ ነቀዝ ሁኛለሁኝ ይላል። ብል ነቀዝ፣ እንደ ነቀዝ። እግዚአብሔር ምጥ እንደያዛት ሴት እንደሚጮህ ላሳያችሁ። ምጥ እንደያዛት ሴት ይጮሃል እግዚአብሔር። ምጥ እንደያዛት ሴት ይጮሃል። ምጥ የያዛት ሴት ድምፅ አስተውሉት።
አድርገህ አሳየኛው።
የቱ ጋር ላውጣ?
ማን ነው አለ?
የቱ ጋር ላውጣልህ? ለምን ትዋሻለህ? ትልቅ ሰው ስንት ዓመትህ ነው? አባቴ ትሆናለህ። ስንት ዓመትህ?
No, እኔ ጠይቁን መልስ ብቻ መመለስ ነው።
ትልቅ ሰው ነው አይደለ?
መሰዳደብ እኮ አይደለም።
መሰዳደብ አይደለም። አይ አለው ብዙ comment ላይ በውስጥም እየመጣ
ማንኛውም ቤት ውስጥ ገብቼ የምናገረው እኔ አንተ ጋር ብቻ አይደለም።
አዳምጠህ አላህ እንደዚህ እስኪ ተረጋጋ፣ ቀስ በል።
ትርጉም የለውም አልኩህ።
ትርጉም የለውም አልክ። አላህ
አንተን እኮ የምጠይቅህ አንተ መጽሐፉን አንብበህ ያለ የለ?
እሺ ቆይ፣ አላህ የሚለው ትርጉም የለውም።
ቁርአን አንብበዋል በደንብ አድርገህ እስከነ ሐዲሱ?
አላህ የሚለው ትርጉም የለውም ነው ያልከው?
የለም። ኢላህ የሚል አዎ ፈጣሪ ይላል፣ ግን አላህ የሚል ትርጉም የለውም።
ኢላህ ማለት ፈጣሪ ማለት ነው።
ያ ኢላህ ፈጣሪ ይላል፣ ግን አላህ ግን ትርጉም የለውም።
ማስረጃ አሳየን፣ ክፈት። ኢላህ ማለት ፈጣሪ እንደሆነ።
ኢላህ ማለት ፈጣሪ ማለት ነው።
ወላሂ አይደለም።
ዝም ብለህ አትንጫጫ።
አይደለም፣ ፈጣሪ ማለት አይደለም። አታውቅም። አየህ፣ ዝም ብለህ
No, እኔ ስማ፣ አትሸፍን፣ አትሸፍን።
እሺ፣ ኢላህ ማለት ፈጣሪ ማለት ነው።
ኢላህ ማለት ፈጣሪ ማለት ነው። በእንግሊዝኛ ትርጉም ስላገኘሁት ነው።
ማስረጃ አሳየንሽ፣ ክፈት።
ስማ፣ አንተ አሁን ከመጽሐፉ በላይ ነህ።
እኮ ከመጽሐፉ በላይ አይደለም፣ ማሳየን ነው እያልኩኝ።
ያ እማ እኔ የምልህ እኮ አሁን ምንድን ነው መሰለህ፣ የአላህ የሚል ትርጉም በስንት በአራት ነው በአምስት ቋንቋ አላገኘሁትም። እኔ አሁን የአማርኛ መጽሐፍ
ይሄ እንግዲህ ተመልከቱ፣ እንደ ህፃን ልጅ comment ላይ ሲሳደብ ያዋለሁ ካወቅኩ ጀምሮ ማለት ነው። ወላሂ mute እያደረጉት ነው ልጆች ስድቡን ማለት ነው። ኢላህ ማለት ፈጣሪ ማለት ነው። ኢላህ ማለት ፈጣሪ ማለት አይደለም።
ኻሊቅ ማለት ኻሊቅ የሚለው ቃል ነው ፈጣሪ ማለት። ኢላህ ማለት አምላክ ማለት ነው። ይህን እንኳ አታውቁም፣ ግን ዝም ብላችሁ ስድብ ጭኗችኋል። ያንን እየመጣችሁ ትጽፋላችሁ። የነገሯቸው ነገር እንኳ እንዳለ ስህተት ነው። እንደ ትልቅ ሰው አስቡ። ትልቆች ናችሁ። ዝም ብሎ የሚጭኗቸውን እየመጣችሁ እንትን አትበሉ። ትልቆች ናችሁ። ቢያስጠይቁ ይሄን ነገር ይሄ ነገር እውነት ነው ወይ? ኢላህ ማለት አሰለጥኑ። ትንሽ ሙስሊሞች ጋር እየኖራችሁ ከፍ በሉ እንጂ ትንሽ ካላችሁበት። ሁሉንም ክርስቲያን ለማለት አይደለም፣ እንዲህ አይነቶች ነው። አይ ጥያቄ አለ ጠይቅ። ክርስቲያን ናቸው የጠየቁ አይደለም ምስልናችሁ የት ነው የት ነው ያድርስ አላውቅም። ተወልደህ ነው ተፈጥረህ ብለው ጠየቁኝ እያለ ነው። ጉድ እኮ ነው። በቃ ለእነሱ ከሆነ መልሱ ምን እንደሚጥማቸው መልሱ ታውቃለህ? ልክ እንደ ኢየሱስ ተወልጄ እንጂ ተፈጥሬ አይደለም ብላቸው። እሺ ልክ እንደ ኢየሱስ ተወልጄ እንጂ ተፈጥሬ አይደለም። ምክንያቱም እነሱ ኢየሱስን ተፈጥሮ ሳይሆን ተወልዶ ነው ይላሉ። ፍጡር ማለት ትርጉሙ ምን ማለት እንደሆነ አልገባቸውም። ፍጡር ማለት በጊዜና በጊዜ የተገደበ ነው። ያ ማለት የሆነ ጊዜ ላይ ተወልዶ የሆነ ጊዜ ላይ ፍጻሜውን የሚያገኝ አካል ይሄ ፍጡር ይባላል። ፈጣሪ እስከተባለ ያለ የነበረ ለዘላለም የሚኖር ነው። ኢየሱስ ክርስቶስ ግን የተወለደበት ጊዜ አለ፣ የሞተበት ጊዜ አለ። ገብታችኋል? ይሄ ፍጡር መሆኑን ግልጽ ማስረጃ ነው። ልክ እንዲሁ ሕይወትን የተሰጠ ነው፣ ስጋንም የተሰጠ ነው። አብ በራሱ ሕይወት እንዳለው ሁሉ ወልድም ሕይወት ይኖረው ዘንድ ሰጠ ይላል። ሕይወትን ተሰጥቶ ነው። ማን የሰጠው? አብ ነው የሰጠው። ሕይወትን ተቀባይ ከሆነ ፍጡር ነው። አምላክ ሕይወትን አይቀበልም፣ ይሰጣል እንጂ። ሌላኛው ልክ እንዲሁ ስጋ እነሆ ትጸንሻለሽ፣ የተጸነሰው በድንግል ማርያም ማህፀን ውስጥ ነው። ጽንስ የፍጥረት መጀመሪያ ነው ለሰው ልጅ። ስለዚህ ያንን ይህ እነዚህ ነገራቶች በእርሱ ላይ የተካሄዱበት ያለፉበት ነገራቶች ይሄ ፍጡር ይባላል። እሺ ለማንኛውም ተወልደህ ነው ተፈጥረህ ለሚለው ተወልደንም ነው ተፈጥረንም ነው። ተወልደንም ነው ተፈጥረንም ነው። ፍጡር ማለት ትርጉሙን ቅድም በነገርኩህ መሰረት ማንኛውም መጀመሪያ ያለው ግኝት ያለው ነገር ሁሉ ፍጡር ይባላል። ተወልደህ ነው ወይ? አዎ ተወልደንም ነው። ከእናቶቻችን ማህፀን ተወልደናል። ገብቶሃል? ፍጡር ማለት ምን ማለት ነው ብለህ ጠይቀው እና የቅድሙን አስረዳ። ፍጡር ማለት ጅማሬና ፍጻሜ ያለው ማለት ነው። ፈጣሪስ? ላ፣ እርሱ ጅማሬና ፍጻሜ የለውም። ጅማሬና ፍጻሜ ያለው الذي له بداية وله نهاية هذا يقال عنه مخلوق። የተፈጠረ ብሎ ማለት ጅማሬና ፍጻሜ ያለው ማንኛውም እዚህ ዓለም ላይ የሚገኝ ግኝት ነው። ፈጣሪ እስከተባለ ከዚህ ውጭ ነው። ለእርሱ ጅማሬ የለው። ያ ማለት እንደ ፍጡር ከዚህ ጊዜ ጀምሮ ነው ተብሎ የሚገለጽ አይደለም። አላህ سبحانه وتعالى ليس له بداية وليس له نهاية بل هو أزلي وأبدي። أزلي الذي هو ليس له بداية وأبدي الذي ليس له يعني نهاية። ولذلك قال سبحانه وتعالى عن نفسه هو الأول والآخر። እኔ የመጀመሪያውም የመጨረሻውም ነኝ አለ አምላክ አላህ። ለእርሱ ጅማሬ የለውም፣ ፍጻሜ የለውም። በዚህ ጊዜ ጀምሮ ነው በዚህ ጊዜ ያልቃል አምላክ የሚባል ነገር አይደለም። ገብቷችኋል አይደል? كل من عليها فان ويبقى وجه ربك ذو الجلال والإكرام። በዓለም ላይ ያለ ሁሉ እንዳለ ሁሉም ይሞታል ካለ በኋላ የክብርና ልቅና ባለቤት የሆንኩት እኔ አምላካቸው አላህ ስቀር እያለ ይናገራል። ያ ነገር ግን እዚህ ቦታ ላይ ሌላ ነገር ልታውቁ የሚገባው ጅማሬ ኑሯቸው ነገር ግን ፍጻሜ እንዳይኖራቸው የተደረጉ ነገራቶች አሉ። ጅማሬ ኑሯቸው ፍጻሜ እንዳይኖራቸው የተደረጉ ነገራቶች አሉ፣ የማይጠፉ ማለት ነው። እነዚህ ፍጻሜ ከሌላቸው የፈጣሪን ባህሪ ተላብሰዋል ወይ? ላ፣ እንደዛ እንዳንል ጅማሬ ያላቸዋል። ነገር ግን አላህ ስብሐነሁ ወተዓላ አስገኝቷቸው ፍጻሜ እንዳይኖራቸው ያ ማለት እንዲጠፉ ያላደረጋቸው ነገራቶች አሉ። ከእነዚያ መካከል የቻላችሁትን ያክል comment ላይ ጥቀሱ። ለምሳሌ ማን ነው የሚጠቅስ? Guest ላይ ያላችሁን መናገር ትችላላችሁ። ጅማሬ ያላቸው ነገር ግን ፍጻሜ የላቸውም። ጀነት ለምሳሌ ጀነት ትጠፋለች አትጠፋም? ሌላስ ሌላስ? በቃ ሩህ ጎበስ፣ ሩህ ሩሆቻችን እነሱ አይጠፉም። ከስጋ የምታደርገው መለየት ሞት ይባላል። ገብታችኋል አይደል? ሞት ማለት الموت هو افتراق الروح عن الجسد፣ ነፍስ ከሰውነት የምታደርገው መለያየት ሞት ተብሎ ይጠራል። የዛኔ ፍጻሜውን የሚያገኘው ወይንም የሚሞተው እዚህ የሚቀረው ስጋ ነው። ሩህ ግን ከሰውነቱ ወጥታ ትሄዳለች ወደ ሰማይ።
ገብታችኋል አይደለ? ልክ እንዲሁ ጀሃነም አጠፋም፣ ለዘላለም ከሃዲያኖች ይቀጡባታልና። እሺ ጥሩ። እና እነዚህ ናቸው። ሌሎችም ነገራቶች አሉ አላህ ስብሐነ ወተዓላ አስገኝቷቸው፣ ነገር ግን ፍጻሜ እንዲኖራቸው ያላደረጋቸው ከእነዚህ መካከል እነዚህ ናቸው። ጥያቄ አለ፣ ይቀጥል።
ሰላም አለይኩም። እሱ
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነው? ሰላም ነው?
አልሐምዱሊላህ።
አልሐምዱሊላህ ማሻአላህ። አንድ ጥያቄ ነበረኝ በሱረቱል ዩኑስ ላይ
فإن كنت في شك
ቁጥር 5፣ ሱረቱል ዩኑስ ቁጥር 5ን እስኪ አብራራልኝ አያውን። የሆነ ሰው አወሳሰበ ታውቃለህ? አያውን እስቲ ግልጽ አድርግልኝ።
والذي جعل الشمس ضياء والقمر نورا وقدره منازل لتعلموا عدد السنين والحساب ما خلق الله ذلك إلا بالحق يفصل الآيات لقوم يعلمون. هو الذي جعل الشمس ضياء እርሱ ያ ማን ነው? አላህ ስብሐነ ወተዓላ ፀሐይን አንጸባራቂ ጨረቃንም አብሪ ያደረገ ነው። ፀሐይን አንጸባራቂ ብሎ ገለጻት።
Okay፣ ያው እዛ ጋ ነው ጥያቄውና አንጸባራቂ እንዴት ይላታል ፀሐይን የሚለውን ነገር፣ እንዴት ፀሐይ አንጸባርቃለች የሚለውን ነገር ነው ያነሳ።
አዎ ታንጸባርቃለች።
እንዴት አንጸባራቂ ይሆናል አብሪ ነው እንጂ የሚለውን ነገር አነሳ። እሱ እንዴት ነው ይሄ ነገር?
ላ አንጸባራቂም ነች፣ وفي نفس الوقت ታበራለች። አላህ ስብሐነ ወተዓላ በሌላ ቦታ ላይ وسراجا وجعلنا አላህ በሌላ ቦታ ላይ አብሪ እንደሆነችም ይገልጻታል። ነገር ግን አንጸባራቂ የሚለውን ባህሪ እንዳላት እየገለጸ ነው እዚህ ጋር።
Okay፣ የራሷን ብርሃን ለጨረቃ ታንጸባርቃለች ማለት ነው።
ለጨረቃ ጨረቃ የወሰደችው ከእርሷ እንደሆነ በሌላ ቦታ ላይ ተናግሯል።
Okay።
وجعلنا الليل والنهار آيتين فمحونا آية الليل وجعلنا آية النهار مبصرة لتبتغوا فضلا من ربكم። እሺ እና ይህ ነው። እዚህ ቦታ ላይ ግን እኔ ሌላ ልነግራችሁ የሚፈልገው ነገር ምንድን ነው? ፀሐይን አንጸባራቂ ብሎ ገለጻት። ልክ እንዲሁ ደግሞ ጨረቃን አብሪ ብሎ ይገልጻታል። የሁለቱም ባህሪ የተላበሰ አንድ አካል አለ። አብሪም ነው፣ ለዓለምም አንጸባራቂ ነው፣ የፈነጠቀ ነው ብርሃኑ። ያ አካል ማን ነው? በቁርአን ላይ ተገልጿል።
እኔ እንጃ ግን እኔ አላውቅም።
ማን ነው? በቁርአን ላይ ተገልጿል። ለፀሐይም ለጨረቃም የተሰጠው አብሪም ነች ጨረቃ፣ ለዓለምም የፈነጠቀች ነች ነጸብራቋ ፀሐይ። ይሄ ባህሪ ለማን ነው የተገለጸበት? በሙሉ ቁርአን ላይ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። በሱረቱል አሕዛብ ላይ ይገኛል። وداعيا إلى الله بإذنه وسراجا منيرا ብሎ ይገልጻቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ታዲያ ይህ አንጸባራቂነታቸው አብሪነታቸው ለየት ነው ከተባለ ለዓለማት። እዚህ ማስረጃ አላቸው ወይ? አዎ። በሱረቱል አንቢያ የነቢያቶች ምዕራፍ መጨረሻ ላይ وما أرسلناك إلا رحمة للعالمين ለዓለማት እዝነት አድርጌ ነው የላኩ ይላቸዋል። ስለዚህ አንጸባራቂነታቸው ብርሃንነታቸው ነቢዩ ሰለላሁ ዐለይሂ ወሰለም ለዓለም ነው። ስለዚህ የዓለም ብርሃን እርሳቸው ናቸው። የዓለም ብርሃን እርሳቸው ናቸው። ቀደምት ነቢያት ለወገኖቻቸው ናቸው ብርሃንነታቸው። መሲሁ ኢየሱስ ክርስቶስ ለምሳሌ ለእስራኤል ሰዎች ነው ብርሃንነቱ። ልክ እንዲሁ ኢብራሂም እነ ሙሳ ሁላቸውም ለየዘመናቱ ለህዝቦቻቸው አምላክን ቅኑ መንገድ ለህዝብ ያበሩ ለዚህ ዓለም ብርሃን ሆነው የመጡ ናቸው። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ለዓለማት ህዝብ ነው። እሺ ጥያቄ አለ፣ ይቀጥል።
ሰላም አለይኩም።
አለይኩም ሰላም።
ጥያቄ ነበረኝ።
ምን ይላል?
ከባለቤቴ ጋር የሆነ ያለመግባባት ተፈጠረና ከዛ እሱ ያለው ኢትዮጵያ ነው፣ እኔ ያለው ስደት ላይ ነው እና ከዛ በቃ አልተግባባንም ነበርና ከዛ ስንጣላ ጊዜ ፈታውሽም አላለም፣ ግን በቃ እንኳን ደስ ያለሽ ለጓደኞችም ንገሪያቸው ተለያይተናል ምናምን ብለሽ አለኝ።
ተለያይተናል ፍችን አስቦ ነው ወይንስ ምንድን ነው ያሰበው?
እኔ ምን እንዳስበ አላውቅም። ከዛ ምን ብዬ ነው የምናገረው ስለው ለቤተሰቦችም ንገሪያቸው አለኝ። እኔማ አልናገርም ስለው ደስ ይበልሽ እኔ እነግራቸዋለሁ ምናምን አለኝ።
በግልጽ መናገር አለበት። የፍች ቃል በግልጽ መነገር አለበት። ባል ፈትቼሻለሁ ወይንም ኒካህን አውርጄልሻለሁ ካለ ነው ኒካህ የሚወርደው። የተናገረውን ቃል ይሄን ምን አስበህ ነው ያን ቃል ስትናገር ጊዜ ፍችን አስበህ ነው ወይ ብለሽ ጠይቂው። አሁን አዎ ፍችን አስቤ ነበር የተናገርኩት ካለ ኒካሁ ይወርዳል። ፍችን ካላሰበ ግን አንቺን ዝም ብሎ ለማስፈራራት የተጠቀመው ቃል ከሆነ ኒካሁን አያወርደው።
Okay፣ እንደዛ ነው። ሁለተኛ ጥያቄ ነበረ።
እሺ።
እሱና እኔ ከተጋባን ያው ቢያንስ አመት ነው የሆነን እና ከዛ ካገባሁት በኋላ ምንም በቃ እሱ ይወደኛል፣ እኔ ግን ልወደው አልቻልኩም። እና በዚህ ምክንያት ፍቺ ብጠይቅ ሀራም ይሆንብኛል?
ለምንድን ነው ያልወደድሽው ልጅ?
እኔ አላውቅም። በቃ ግን ልንግባባ አልቻልንም።
Okay፣ ሊግባቡ አልቻሉም። ልትወደው አልቻለችም። ተፈጥሮ ነው። ከሌላ ሰው ጋር በትዳርሽ ላይ ጀምረሽ ከሆነ እሱ ወደ መጥላት የሄድሽው በጣም ከባድ ወንጀል ነው። ነገር ግን እንደዛ በትዳርሽ ላይ ሌላ እንትን ሳትይ በሰውየውን በሆነ ምክንያት ጠላቸው እንበል፣ ሚስት በቃ አብራ መኖር አልፈለገችም። ተገዳ ትኑር አይባልም እንግዲህ ከጠላች። ነገር ግን ከእሷ ከሆነ የፍች ጥያቄ የመጣው ሲያገባት ጊዜ የሰጣትን መህር ትመልስለታለች። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ልክ እንዲህ የተከሰተባት አንዲት ሴት አለች። መጣች አንዲት ሴት፣ አንቱ የአላህ መልእክተኛ ሆይ እኔ ባሌን ልወደው አልቻልኩም አለች። የባሏን ሐቅ አልተወጣችም ተብዬ የውመል ቂያማ መጠየቅና መቀጣትንም ፈራሁኝ። ስለዚህ እንዲፈታኝ እፈልጋለሁ አለች። እዛ ላይ ያስማሟቸው ሞከሩ። ነቢ ሰለላሁ ዐለይሂ ወሰለም ኧረ በጭራሽ አበደን አለች። እኔ ልስማማ አልችልም አለች። በቃ ልወደው አልቻልኩም፣ ውስጤ ሊወደው አልቻለም፣ ምንም ማድረግ አልችልም አለች። በዚህ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም هل تردين له حديقته አሏት። ሲያገባሽ ጊዜ የሰጠሽን መህር ወይንም ጥሎሽ የአትክልት ስፍራ ነበር የሰጣት። ያን የአትክልት ስፍራን ትመልሽለታለሽ አሏት። قالت نعم፣ አዎ መልስለታለሁኝ አለች። ከዚያ በኋላ فردت له الحديقة وطلقها وطلقها أنت አሉት። እሱ በል መህርህን ተቀበል፣ አንተም ኒካህን አውርድላት የማትፈልግ ከሆነ ከአንተ ጋር ለመኖር አሉት። ነቢ ሰለላሁ ዐለይሂ ወሰለም ሰውየው ፈትቻለሁኝ አለ። ያንን መህር ተቀበለ። ይሄ ነው። እሺ። ነገር ግን በትዳሯ ላይ ማግጣት ከሆነ ከሌላ ሰው ጋር ባሏን ወደ መጥላት የሄደችው እቺ ሴት በጣም ትልቅ ወንጀል ነው ያደረገችው። ነገ የውመል ቂያማ ቅጣት ይጠብቃታል። ለዚህ ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? أيما امرأة سألت الطلاق من غير ما بأس حرم عليها رائحة الجنة አሉ። ያለምንም ምክንያት ባሏን ከሜዳ ተነስታ ፍች የጠየቀች ሴት እርሷ የጀነትን ሽታ አታገኝም ብለዋል። ምን አይነት ነች እቺ ከተባለ በባሏ ትዳር ላይ ከሌላ ሰው ጋር በማውራት ጠላችሁ፣ ይሄ አንተ ጋር ፍታኝ ትላለች። እንዲህ አይነት ሴቶች ነው እንጂ የሚወቅሰው ይሄ ሐዲስ ዝም ብላ በምክንያት ራሱ ባሏን ፍቺ የጠየቀችን ሴት የሚመለከት ነገር አይደለም። ባሏ ለምሳሌ ሶላት አልሰግድም አለ፣ መከረችው፣ አስመከረችው፣ በቃ በፍጹም አልሰግድም አለ። እቺ ሴት ፍቺ ብትጠይቅ ትችላለች ወይ? አዎ ትችላለች። ባሏን ፍቺ የጠየቀች ሴት የአላህ እርግማን ይሰፍንባታል የተባለች ይችን ነው? ይችን አይደለም። ቅድም የነገርኳቸው አይነት ብቻ ነች። ገብታችኋል? እሺ ጥያቄ አለ? ቀጥል።
ሰላሙ አለይኩም። እሱ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ጥያቄ ነበረኝ። ምህር ያለው ሰው ላይ ብቻ ነው ግዴታ ወይስ ሁሉም ላይ ግዴታ ነው?
ምን?
ምህር፣ የሴቶች ምህር። ምህር
እኮ መህር ምን?
ሁሉም ሰው ላይ ግዴታ ነው ወይስ ያለው ላይ ብቻ?
ግዴታ ነው።
ለሴቶች የሚሰጥ ምህር አሁን ለሁሉም ላይ ነው ግዴታ?
አዎ ግዴታ ነው። መህር ሊሰጣት ይገባል።
Okay። በቁርአን አያ ማግባት ይቻላል ምናምን ምህር እነሱ?
አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም ጋር የሆነ ሰው መጥቶ ለማግባት ዘወጅቱከ ቢማ መዐከ ሚነል ቁርአን ብለው የዳሩት ሰው አለ። ከአንተ ዘንድ ባለው ቁርአን ብታስተምራት በዚህ ብር ያለህኝ ያሉት ሰው አለ።
ስለዚህ ሰውየው ሊያስተምራት ፈቃደኛ ከሆነች እሷ በዚህ መህሬ እኔ በቃ ቁርአን እንዲያቀራኝ ነው ካለች ይቻላል፣ ችግር የለም። መህር ሳይኖር በምን ሊያስተዳድረው ነው ሰውየው? እሺ ለማንኛውም
አይ፣ ባለፈው የሆነ ሼክ እዚህ ቲክቶክ ላይ በሳቦች ጊዜ ነው እንጂ አሁን አይቻልም፣ ግዴታ ነው ምህር፣ አላህ ቁርአን ላይ ትእዛዝ አድርጎታል። በሳቦች ጊዜ ነው በቁርአን የተፈቀደው ምናምን ሲሉ ስለሰሙ።
ላዝም በለው በዚህ ጊዜ ይቻላል። ያ ማለት ሰሃባ የማስተዳድርበት አቅም የለውም ማለት እኮ አይደለም። ሴትየዋ በዛ ስለፈለገች ነው። ሴትየዋ እኔ እንዲያስተምረኝ ነው የምፈልገው አለች። ነቢ ሰለላሁ ዐለይሂ ወሰለም ዘወጅትከ ቢማ መዐከ ሚነል ቁርአን አሉት። ከአንተ ዘንድ ባለው ቁርአን ድሬሃለሁኝ እርሷን አሉት፣ እንዲያስተምራት ማለት ነው እንጂ የማስተዳደር አቅም ሳይኖረው እንዲያገባ አይፈቅዱም። ነቢ ሰለላሁ ዐለይሂ ወሰለም ያልፈቀዱባቸው ብዙ ሐዲሶች አሉ። በአንድ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? يا معشر الشباب من استطاع منكم፣ ልጆች mute አድርጉት። يا معشر الشباب من استطاع منكم الباءة فليتزوج ومن لم يستطع فعليه بالصوم فإنه له وجاء አሉ። እናንተ ወጣት ወንዶችን እያናገሩ ነቢ ሰለላሁ ዐለይሂ ወሰለም በህብረት ሰብሰብ ብሎ አግኝተዋቸው፣ እናንተ የወጣት ስብስቦች ሆይ ከእናንተ የጋብቻን ጣጣ መቋቋም የሚችል ካለ ያግባ አሉ። ያልቻለስ ያግባ ችግር የለውም አሉ። ላ፣ ያልቻለ ሰው ግን እንዳያገባት እንዳያገባ። ومن لم يستطع فعليه بالصوم፣ ያልቻለ ሰው ደግሞ አደራ ጾምን በእርሱ ላይ፣ فإنه له وجاء፣ ጾም ለእርሱ ጋሻ ይሆንለታልና አሉ። ጋሻ ማለት ምን ለማለት ነው? ምሳሌያዊ ንግግር ነው። ጋሻ ማለት ከመጥፎ ሳቢ ነገር መከታ ይሆንለታል ማለት ነው። አይታችኋል። ሰው በረመዳን ሲጾም መስጂድ ይሄዳል፣ ዚክር ያደርጋል፣ ዒባዳ ያደርጋል። በሌላ ጊዜ የሚያስበውን ነገር በቃ እርግፍ አድርጎ ወደ መተው ይሄዳል። ጋሻ ይሆንለታል፣ ይከላከልለታል። ቤቱም ከሆነ በቃ ባልና ሚስት ራሱ በረመዳን ቀን እንደዚህ በቃ ቤቱ ጡሌን አንጥፉልኝ፣ ከሌን አንጥፉልኝ፣ በቃ ጡሌን ስጡኝ ብሎ ውዱ አድርጎ ከሌው ላይ ተቀምጦ ዝክር አድርጋ ሱብሓነላህ፣ አልሐምዱሊላህ፣ አስተግፊሩላህ ብቻ፣ ሌላ ነገር ትዝ አይልም። እና ጾም ጋሻ ይሆንለታል ያሉት ነቢ ሰለላሁ ዐለይሂ ወሰለም ለዚህ ነው። እና ስለዚህ መጾም አለበት ነው። አላህ ስብሐነ ወተዓላ በቁርአን ላይ ሲናገር وأنكحوا الأيامى منكم والصالحين من عبادكم وإمائكم إن يكونوا فقراء يغنهم الله من فضله والله واسع عليم ካለ በኋላ وليستعفف الذين لا يجدون نكاحا፣ እነዚያ የማግባት አቅም የማያገኙ ሰዎች ይቆጠቡ እያለ አላህ ስብሐነ ወተዓላ ይናገራል። حتى يغنيهم الله من فضله፣ አላህ ከትሩፋቱ እስኪያብቃቃቸው ድረስ። ስለዚህ አንድ ሰው የማስተዳደር አቅም ከሌለው ሊያገባ አይፈቀድለትም። የሰውን ህይወት አምጥቶ በራሱ ላይ ደርቦ ማጨናነቅ የለበትም። እርሷ ገብታችኋል አይደለ? ይህ ነው። በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ጋር አንዲት ሴት መጣች። ማን ትባላለች? ፋጢማ ብንት ቀይስ። جاءت فاطمة بنت قيس إلى النبي صلى الله عليه وسلم وقالت له يا رسول الله خطبني ثلاثة معاوية وأبو جهم وأسامة بن زيد። ነቢያችን ሰለላሁ ዐለይሂ ወሰለም ጋር አንድ ሴት መጥታ ጥያቄ ጠየቀች። አንቱ የአላህ መልእክተኛ፣ ሶስት ሰዎች ለትዳር ጠየቁኝ አለች። ማን ትባላለች? ፋጢማ ብንት ቀይስ ትባላለች። ሶስት ሰዎች ለትዳር ጠየቁኝ፣ የትኛውን ላግባ አለች። ቆንጆ ናት ማለት ነው። አያችሁ፣ ቆንጆ ብትሆን አይደለ? ሁሉም ጠይቀዋታል። ማን ማን ናቸው? ኡሳማ የመጀመሪያው ማን ነው? ሙዓዊያ። ሁለተኛ ደግሞ አቡ ጀህም፣ አቡ ጀህል ሳይሆን አቡ ጀህም፣ ሚም ነች መጨረሻዋ፣ ሰሓባ ነው አቡ ጀህም። ሶስተኛው ማን ነው? ኡሳማ ብን ዘይድ። ሶስቱ ጠይቀውኛልና ለማግባት የትኛውን ላግባ አለቻቸው። ነቢ ሰለላሁ ዐለይሂ ወሰለም ሰሓቦቻቸው ስለሆኑ ስለ እነርሱ ማንነት ያውቃሉና ነው ማነው ለትዳር ብቁ ይሆናል የሚለው። በዚህ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም እውነቱን መናገርና ለሴትየዋ መልካሙን ማመላከት አለባቸው። ልታማከራቸው መጥታለች። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም أما معاوية فصعلوك لا مال له አሉ። فصعلوك يعني فقير፣ ሙዓዊያ ድሃ ነው አሏት። ለእርሱ ገንዘብ የለውም። ያ ማለት የማስተዳደር አቅም የለውም ማለት ነው። ስለዚህ የማስተዳደር አቅም ከሌለው ሰው ማግባት እንደማይፈቀድለት ከዚህ ከሐዲስ እንረዳለን። አያችሁ። وأما أبو جهم فضراب للنساء አሉ። አቡ ጀህም ደግሞ ሴት ይደበድባል አሉ፣ ይመታል። አግብቶ ወቅቶ ወቅቶ ይለቃቸዋል። በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም وأما أبو جهم فلا يضع العصا عن عاتقه አሉ። አቡ ጀህምማ ከትከሻው ላይ በትርን አያወርድም ብለው ገለጹት። ይሄ ቅኔያዊ ንግግር ይባላል። በዚያኛው ሐዲስ ይተረጎማል።
ከትከሻው ላይ በትሩን አያወርድም ማለት በቃ ሴት ይደበድባል በበትር ማለት ነው። ስለዚህ እነዚህ እንዳታገቢ አሉ ነቢ ሰለላሁ ዐለይሂ ወሰለም። ታዲያ ማን ታግባ? ፈንኪሑ ኡሳማ፣ ኡሳማን አግቢ አሏት። ኡሳማ የማስተዳደር አቅሙም አለው፣ ሴት ልጅን እንዴት ማስተዳደር እንዳለበትም ይችላል። አያቸው አይደለ? ስለዚህ ሴትን የሚደበድብ ሰውና ያለ አቅሙ አገባለሁ የሚል ሰው እነዚህ ለትዳር ብቁ አይደሉም። ይሄ ነው። እሺ። እና የማስተዳደር አቅም ቢያንስ ሊኖረው ይገባል። ሰውየው እንዴት ማስተዳደር እንዳለበትም ሊያውቅም ይገባል። አይ።
ሰላም አለይኩም።
ሰላም።
እሺ ወንድሜ፣ ሰላም አለይኩም። አመሰግናለሁ።
እንዴት ነህ ሀቢቢ?
ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
የእኛ ጥያቄ ከረመዳን በፊት ጀምረን ነበር። የቁርአኑ ጉዳይ record እንዴት ደረሰልህ? የብዙዎቻችን ጥያቄ ነው።
ኢንሻአላህ ኢንሻአላህ በቅርብ ጀምራለሁ። 30 ጁዝ ቁርአን እናሳትማለን።
ወላሂ ሀቢቢ እሱን ለታሪክም ቢያንስ እሱን ብታፋጥነው ጥሩ ነው።
ኢንሻአላህ ኢንሻአላህ። እሺ፣ ጥያቄ ላይ ቀጥይ።
ሰላም አለይኩም።
ሰላም።
አይሰማም?
ይሰማል። ጥያቄ ያለ ጠይቅ እያልኩኝ ነው።
ጥያቄ ነበረኝ እሱ።
እሺ፣ ጥያቄ።
እሺ፣ ጥያቄ አንድ ሴት ልጅ ስደት ላይ ያለ ሴት ልጅ ቤተሰቦቿ በሆነ አጋጣሚ ኒካ እናስርም ካሏት በምን መልኩ ነው ኒካ ማሰር የሚችለው?
የሚረብሽ ቦታ ያለ ሰው።
እሺ፣ እኔ አንዴ ልጠይቅ።
እሺ፣ የማስተዳደር ማን ነው ኒካህ ለማሰር ቤተሰቦቿ አንድርሽ የሚያሉባት ምክንያት ምንድን ነው? ሊታወቅ ይገባል። አሳማኝ የሆነ ምክንያት ካላቸው ቤተሰቦች እዛኔ ተሰሚነት አላቸው።
አንድርሽ
አሳማኝ የሆነ ምክንያት ከሌላቸው ደግሞ
አንድርሽ የሚያሉት ምክንያት ያው ስደት ላይ እንዲታገባ ስለማይፈልጉ ብቻ ነው፣ ሌላ አይደለም።
ይሄ የሚከለክል ምክንያት አይደለም። ይሄ የሚከለክል ምክንያት አይደለም። መቼ እንደምትመጣች ልጅ አታውቅም። ታዲያ ህይወቷ መሄድ አለበት። ብዙ ጊዜ ስደት ላይ ያሉ ሴቶች የወጣትነት እድሜያቸውን አሳልፈው ልክ ካለፈ በኋላ መውለጃ ጊዜያቸው በሚያልቅበት ጊዜ ወደ ሀገር ሊሄዱ ይችላሉ። የዛኔ ኸላስ ህይወት አልፋለች። ስለዚህ ጥሩ አድርጎ ማስተዳደር የሚችል ሰው ካለና ለህይወቷ ተስማሚ የሆነ ሰው ካለ ያን ሰውዬ ሊድሯት ይገባል። እነሱ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዳሁን ምንድን ብለዋል? ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁህ ኢላ ተፍዐሉሁ ተኩን ፊትነቱን ፊል አርድ ወፈሳዱን ዐሪድ አሉ። ዲኑንና ስነ ምግባሩን የምትወዱለት አይነት ሰው መጥቶ ልጃቸውን ለትዳር ከጠየቃቸው ዳሩት አሉ። ስለዚህ የማስተዳደር አቅሙ ካለው፣ ዲን ካለው፣ አኽላቅ ካለው ይሄን ያጣሩና ልጅቱ ከወደደችውና ከተስማሙ ኒካህ ይሰሩላቸው። ገብታቸዋል። እምቢ ካሉስ የዛኔ ሸሪዓ ፍርድ ቤት ኒካ ማሰር ይችላል። ሙሉ ቤተሰብ እምቢ ካለ ሸሪዓ ፍርድ ቤት በአቅራቢያቸው ከሌለ በአቅራቢያቸው ወደሚገኝ ኒካ በማሰር የሚታወቅ ቃዲ ጋር ሄዶ ኒካ ማሰር ይቻላል። ያ ከሌለ የመስጅድ ኢማም እያለ ይሄዳል። እሺ።
ሰላም አለይኩም።
እነሱ በአንድ ሆኖ ኡስታዝ ጠርተው ማሰር ይችላሉ። ኡስታዝ ጠርተው እነሱ በአንድ ሆነው ማለት ነው።
ተናገርኩኝ። እንደውም ሸሪዓ ፍርድ ቤት ካለ መጀመሪያ ሸሪዓ ፍርድ ቤት፣ ያ ከሌለ በአካባቢ ኒካ በማሰር የሚታወቅ ቃዲ ነው።
ሰላም አለይኩም።
የሚታወቅ ቃዲ ይኖራል ባላችሁበት አካባቢ። ኢትዮጵያውያን የተጋቡ ሰዎች ካሉ በዚያ ሰፈር ጠይቋቸው፣ ማን ነው እዚያ አካባቢ ኒካ የሚያስርላቸው ብላቸው ይጠቁማቸዋል። ለዚያ ሰው ውክልና ሄዳ ትሰጠዋለች። አንተ ከዚያ ሰው ጋር ሁለት ሻሂዶች። ያ ከሌለ ደግሞ የመስጂድ ኢማም ኡስታዞችን ናቸው። የመስጂድ ኢማም በአካባቢ ሄደው ለዚያ ሰዎች ኒካ።
እሱ ዲያቆኑ ቲክቶክን ተቆጣጠሩ ፈመሰ አይደለ?
ባረከላሁ ፊኩም።
ወይኔ ወይኔ ፈመሰ ዲያቆኑ።
እሱ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
የእኔም ጥያቄ ከወንድሜ ጋር ተመሳሳይ ነበረ። እኔ የሚጠይቀው ጥያቄ እኛ ያው ገጠር አካባቢ ነው ያለነው። ልጅቷና እኔ ከተዋደድን ቤተሰቦቿ ከከለከሉ እኛ አካባቢ በጋሮ የሚኬድ ነገር አለ። ልጅቷን ይዘህ ማለት ነው ጠለፋ።
እሺ።
እናት አባቶቿ ደግሞ ይከለክሏል። ወይ በሀብት ጉዳይ ምናምን ሊሆን ይችላል። አንተ ሀብት ላይ ኖር ይችላል። ማስተዳደር ግን ትችላለህ፣ ስራ ሰርተህ ማለት ነው።
እኔ ሀብት ያለኝ እሺ።
ይከለከላል ብዙ ሰዓት እኛ አካባቢ። እሺ፣ እንዴት ነው የሚደረገው?
ጠለፋ የሚባል ነገር በእስልምና አይፈቀድም ወንድም።
እሺ፣ እሷና እኔ ከተስማማን እንዴት ነው ማድረግ የምንችለው?
እሱን ልነግርህ ነው።
እሺ።
እነሱን መጀመሪያ ለማሳመን ሞክሩ። ሴት ልጅን ከቤተሰቧ ተጣልታ ለመውሰድ ምናምን ይሄን መንገድ ተውት።
እሺ።
አለ አይደለ? ለቤተሰቦቿ እንድታሳምን እድል ስጣት። ረጋ ብላ ታሳምናቸው። ቀስ ብለሽ አሳምኛቸው ብለህ ከጎኗ ሆነ እናንተ አብዛኛው ግን ከቤተሰቡ ጋር አጣልቶ ይወስዳትና ከዚያ ጸበኛ አድርጓት ለዘላለም ይኖራል። ይሄ ተገቢ አይደለም። አስተዋይ ሆኖ እንጂ ወንዶች፣ ወንድ ልጅ አስተዋይ መሆን አለበት። ቤተሰቦችሽን አሳምኛቸው ረጋ ብለሽ፣ አንተም ሄደህ በቃ ልክ እንደ ልጃቸው ሆነ በመጠየቅ የማስተዳደር አቅሙና ችሎታ ካለ፣ ለማስተዳደር ብቁ ከሆንክ፣ ተለቅ ተለቅ ያሉ ሰዎችን ይዘህ ሂደህ እንዲለምኑልህ እንዲጠይቁልህ በማድረግ እንደዚያ መሆን አለበት እንጂ እምቢ ካለችው በአንዴ በሀሳብ ይዟት ይሄዳል፣ ይጠፋል ምናምን። ይሄ
እሺ፣ እንደዛ አሳምናቸው እምቢ ካሉስ?
እምቢ ካሉ ሸሪያ ፍርድ ቤት አሳማኝ ሸሪያ ፍርድ ቤት ቃዲው ኒካ ያስርላቸው።
እሺ፣ እሺ፣ ጀዛከላ።
ሰላም አለይኩም። እሱ
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
እሺ፣ አንድ ሁለት ጥያቄ ነበረኝ።
እሺ።
እሺ፣ መስጊድ ሲሰገድ ደርሼ መሀል ላይ ቢደርስ፣ አሁን ለምሳሌ መግሪብ ወይንም ኢሻ ከሆነ አንድ ላይ አንድ ረካ ደርሼ ቢያልቅ የሁለተኛውን ድምፅ አጣለው ነው እንዴት ነው?
አዎ ታጣለህ።
ሁሉም ጀማው የሚከተለው ብዙም በሁሉም ላይ የራሱ ነው የሚያጣው ማለት ነው።
አዎ ድምፅህን አውጥተህ ስገድ። ከተሕያቱ በፊት ያሉ ሁለቱ ረክዓዎች
አንድ ሁለት ጥያቄ ነበረኝ።
የዒሻና የመግሪብ ሰላት ድምፅ ከፍ ተደርጎ ይቀራባቸዋል። ድምፃችሁን ከፍ አድርጋችሁ መቅራት ያለውን ሰው ሰዓት
ሁለተኛ ጥያቄ እንደተሰገደ እሺ ደርሽ ከደረስን ኢቃም ይደረጋ ኢቃም ባይደረግስ ይደረጋል ነው?
ተሰግዶ ካለቀ በኋላ ከጨረሱ በኋላ ብትደርስ ነው።
አዎ።
ኢቃም አድርገህ ብትሰግድ መልካም ነው፣ በላጭ ነው።
ማሻአላህ። እሺ፣ ሶስተኛ ጥያቄ በንግድ ላይ ከሴት መነካካት ውዱ እያለ ስትገባይ ብትነካካስ ውዱ እንዴት ታያል?
ሆን ብለህ እንዳትነካ። ነገር ግን ገበያ ላይ እቃ ስትለዋወጥ፣ ገንዘብ ስትሰጣት፣ መልስ ስትመልስ ሳታስበው የምትነካኩት እሱም በወንጀል አይቆጠርም፣ ውዱንም አያፈርስም። በዚያ ሰዓት ስሜታዊ ካልሆንክ በስተቀር። ስሜታዊ ሆነ ሰዓት የዘር ፈሳሽ ቢፈስ የዛኔ ውዱ ይጠፋል። ካልሆነ ግን ሳታስቡት በምትነካኩት ይሄ ውዱ አይፈታም።
ሰላም አለይኩም።
እሺ፣ አንድ ጥያቄ ልጨምር፣ ትንሽ ናት። እሺ፣ ውሃ በሰዓቱ ባይኖር በእሽግ ውሃ ውዱ ማድረግ
ችግር የለውም።
ችግር የለውም። እዚህ እኮ አንድ ሁለት አይቻልም ምናምን ሲባል ሰምቼ ነው። እሺ ጀዛኩሙላህ።
እሱ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እስኪ አንድ ሁለት ጥያቄ አለኝ እኔም።
እሺ።
እኔ ልሰግድ ስቆም ሁሌ በጣም ያፋሽገኛልና እሱ እንዴት ይታያል?
እሺ፣ comment ላይ በተደጋጋሚ እየጻፋቸው ነው ልጆች፣ ተው ታቋርጡ። እሺ ያ ጀማዓ፣ ለሁሱ አሪፍ መደገፊያ ያለው ወንበር እንግዛለት። እንዲህ ሆኖ ይከብዳል፣ አንገቱም ለአይኑም ጥሩ አይደለም። ሀሳቤ ከተመቻችሁ አመሰግናለሁ ወንድም፣ ጀዛከላህ ኸይራ። وما أسألكم عليه من أجر إن أجري إلا على رب العالمين። እኔ እስከሚያዳምጡ ሰዎች እችን ታክል ምንም ነገር አልፈልግም ከይቅርታ ጋር። ምንዳይ ከአላህ ስብሐነ ወተዓላ ዘንድ ነው። በምናስተምረው ትምህርት ምንም አይነት ምስጋና ራሱ ውዳሴ ራሱ አልፈልግም። ምንም ነገር አመሰግናለሁ። ሽክረን። ወቀድ መከነ ላሁ ሊ ኩል ሸይ ወሊላሂ አልሐምድ። አላህ ሁሉ ነገር አመቻችቶልናል። እሺ ጥያቄ ያለ ይጠይቅ። ምንድን ነው ያልከው ጥያቄ?
እኔ አሁን እንትን ስሰግድ ማለት ነው። እኔ አሁን ወደ ሰላት ስቆም ያፋሽገኛልና በተደጋጋሚ እሱ እንዴት ይታያል?
እሺ፣ ማፋሸግ ያለ ነው። ታዲያ ሰውየው ሲያፋሽገው ምን ማድረግ ነው ያለበት የሚለውን ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። ምን አሉ? إذا تثاءب أحدكم فليمسك بيده على فيه فإن الشيطان يضحك። አንዳችሁ በሚያፋሽገው ጊዜ ወይንም በሚያዛጋው ጊዜ በእጁ አፉን ይያዝ። فإن الشيطان إذا قالها يضحك። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው ሲያፋሽገው በሚል ጊዜ ሰይጣን ይስቃልና አሉ። የሰይጣን መሳቅ ምን አመጣው? ምን አገናኘው? ለምንድን ነው ሰይጣን የሚስቀው? ማፋሸግ የምን ምልክት ነው? የመሰላቸት ምልክት ነው አይደለ? በአምልኮ ላይ ሰውየው ሲያፋሽገው መሰላቸትን ያሳያል እና ሰይጣን በዚያን ጊዜ ይደሰታል ወይንስ አይደሰትም? የሰው ልጅ ከአምልኮ ሲሰላችና ሲሳነፍ ይደሰታል አይደለ? ለዚያ ነው የሚስቀው። ስለዚህ በዒባዳ በአምልኮ ጊዜ እንደዚህ ማፋሸግ ምናምን ሲያጋጥማችሁ ወዲያው ቶሎ ብላችሁ ያዙት። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም ሰይጣንም ይስቃል ብለው የተናገሩት። ፈርሐን ቢማ ሐለ ዐላ ሀዘ ሸኽስ፣ በዚህ በሰውዬ ላይ በሰፈረበት ነገር ይደሰታል። በመሰላቸት ምክንያት ደስ ይለዋል። ያ ነው። ስለዚህ አንዳንድ ሰዎች ይሳሳታሉ። እዚህ ቦታ ላይ አዑዙ ቢላህ ይላሉ ሲያፋሽጋቸው። ይሄ በለው የሚል የለም። إذا تثاءب أحدكم فليقل أعوذ بالله የሚል ሐዲስ የለም። አንዳችሁ ሲያፋሽገው አዑዙ ቢላህ በሉ የሚል የለም። ነገር ግን በእጃችሁ አፋችሁን ያዙት። ቶሎ ብለህ ሊያፋሽግህ ሲል ያዝ አድርገው የታባ ነው የምትወጣው።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ፣ እህቴ አግብታ ነበርና
መብሩክ ማሻአላህ።
አሁን ከተጋቡ እንግዲህ ከአመት ከምናምን ወር ሆኗቸዋል። መህሯን አልሰጣትም ነበረ። ያን የላክልሽ ብሎኛል አለኝ። በስልክ ነው የተጋቡት።
ለምን አልሰጣትም?
አሁን በስልክ ቆይ የተጋቡት እሳቸው።
እሺ፣ በስልክ ነው በሞባይል? እሺ፣ ቀጥይ።
ከዛም እንደገና እሷ ልላክልሽ ብሎኛል አለኝ። ሲመጣ ይዞልሽ ይመጣል እናትኛም አሁን እንደገና በኋላ ሳይገናኙ ተይዞ ሄደ። አሁን መውረጃውን ምላከችለት እንደገና ደግሞ ማንጫውንም አነሳችውም። እሷ እንግዲህ ካመጣ ወደ 8 ወር ሆኖታል። አሁን ተመልሶ አመጣ። አሁን መህሯን አልሰጣትም ቆየ። መህሯን ቤተሰብ እንደገና መህርሽን ተቀበይ ብለው ሲሏት እሷም ለመጠየቅ ፈርተው ይሁን ዝም ዝም ስትል እኔ ጠየቅኩት። ያኔ መህሯን ስጣ ብዬ አሁን ስለው ደውሎ እኔን እሺ ብሎኝ ነበረ።
የሌላ ሰው ነው።
እሷን ደውሎ እንዴት ቤተሰብ ገባህ መህራችን ብሎ
ከላይ ያለው
ቤተሰብ ገባህ
ከላይ ያለው
ኖሩት በዚና ነው የሚሆነው።
ላ ዚና
ነው ዚና የለውም።
ዚና አይሆንም።
ጠይብ ያ
አዳምጪኝ ሸግት፣ ዚና አይሆንም። ነገር ግን ይህን መህር ማለት ነው የሚሉ ልጆች፣ መህር ማለት ጥሎሽ ማለት ነው። ባል መጀመሪያ ሚስቱን ሲያገባት ጊዜ የሚሰጣት የሆነ ስጦታ አለ፣ መህር ይባላል። ጥሎሽ ተብሎ እንደሚገለጸው ነው።
ዚና አይሆንባቸውም። ነገር ግን ያንን ባለመስጠቱ በጣም ከባድ ወንጀል ሰርቷል። ነገ ከአላህ ስብሐነ ወተዓላ ዘንድ ትልቅ ቅጣት ይጠብቀዋል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ አሉ። قال النبي صلى الله عليه وسلم: قال الله تعالى، يعني في الحديث القدسي: ثلاثة أنا خصمهم يوم القيامة، رجل استأجر أجيرا فاستوفى منه فرده فلم يعطه ماله، ورجل أكل مهر زوجته، ورجل باع حرا فأكل ثمنه። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? አላህ እንዲህ ብሏል አሉ። ሶስት ሰዎችን ነገ የትንሣኤ ቀን እኔ ራሴ ነኝ ዋጋቸውን የምሰጣቸው አለ። ያ ማለት የተበደለው ሰው መጥቶ ከአላህ ፊት መክሰስ አይጠበቅበትም ማለት ነው። ሁሉም የተበደሉ ሰዎች ነገ የትንሣኤ ቀን የበደላቸውን ሰው ይዘው ይሄ ሰው ሐቄን በልቶብኛል፣ እንዲህ አድርጎኛል፣ መጥቶኛል ምናምን ብለው ይከሳሉ፣ ፍርድን ያገኛሉ። ከዚያ በኋላ እነዚህ ሰዎች ግን የተበደለው አካል መክሰስ አይጠበቅባቸውም። በቀጥታ ዋጋቸውን የሚሰጡ ናቸው ከአላህ ዘንድ ቅጣታቸውን። ማን ማን ናቸው? ረጁሉን አከለ መህረ ዘውጀቲህ አሉ ነቢ ሰለላሁ ዐለይሂ ወሰለም። አንደኛው የሚስቱን መህር የበላ ሰው ነው አሉ። ይህ ሰው ከነዚያ ነው። ሁለተኛ ረጁሉን እስተእጀረ አጂራን ፈስተውፋ ሚንሁ ፈረደሁ ፈለም ዩዕጢህ ማለህ። ሌላኛው ደግሞ ሰራተኛን ቀጥሮ የሚፈልገውን ስራ ካሰራው በኋላ በል ቀጥል ደሞዝህን አልሰጥህም ብሎ የነፈገ አሰሪ። ሶስተኛ ወረጁሉን ባዐ ሑረን ፈአከለ ተመነ። ሌላኛው ደግሞ ንጹህ የሆነን አካል ባሪያ ነው ብሎ ገበያ ላይ ሽጦ የዚያን ገንዘብ የበላ ሰው፣ ልክ ሰልማን አልፋሪሲ እንደተሸጠው። ሰልማን አልፋሪሲ እውነትን እየፈለገ ባለበት ጊዜ የሆኑ ዘላኖች ያዙትና ለአይሁዶች ሸጡት፣ ባሪያችን ነው ብለው። እሱ ንጹህ ነው፣ ባሪያችን ነው ብለው ሸጡት። ደስ የሚለው ግን እነዚህ አይሁዶች የት ይወስዱታል? መዲና ይወስዱታል። የአላህ ስራ አይገርም? በእሱ ላይ መጥፎ የሆነበት ይመስላል። አንዳንዴ መጥፎ ነገር የሆነባችሁ መስሎ፣ ነገር ግን ለእናንተ ወደ መልካም ይቀይረዋል አላህ ስብሐነ ወተዓላ። ሰዎች ግን መጥፎ እኮ ነው ያደረጉባቸው። ይዘው ባሪያ ነው ብለው ሸጡት። አላህ ስብሐነ ወተዓላ ሰልማንን የፈለገበትን ቦታ ደረሰው፣ መዲና እንዲወስዱት አደረገ። እነዚህ አይሁዲዎች የት ይወስዱታል? መዲና። ከጊዜ በኋላ ሰልማን እዛው እየሰራ እያለ እንደ ባሪያ ሆኖ ተገዝቷል። በቃ አይሁዲዎች ገዝተውታል። እያገለገለ እያለ ቴምር ዛፍ ላይ ወጥቶ እንደዚህ ቴምር እየለቀመ አይታቸዋል። ፓኪስታኒዎች ሲለቅሙ አይደለ? እንደዛ እየለቀመ እያለ ከታች ያሉ አሰሪዎቹ አይሁዲዎች ወሬ ሲያወሩ ሰማ። ምን የሚል ወሬ? የመጨረሻው ዘመን ነብይ ስንጠብቀው የነበረ በነብያት የተተነበየለት መጥቷል እኮ መዲና ላይ ብለው ሲያወሩ ሰማ። ጃ ብሎ ተናገረ ሰልማን። መጣ ማለት ነው ያ ሰው አለ። ምክንያቱም ሰልማን እርሱን እየፈለገ ነው የመጣው። ገብቷችኋል አይደለ? አንተ ባሪያ ስራህን ስራ ዝም ብለህ ብለው ንቀው ተውት። ነገር ግን ሰልማን የመጣ ያ የመጨረሻው ዘመን ነብይ የተባለው እሱ ራሱ ነው ብሎ መሰከረ። እንደ አጠቃላይ ሰልማን እነዚህን ሶስት ምልክቶች ተነግሮት ነበረ። ከሰራው ቴምር ሰልማን ለመፈተን እነዚህን ለማረጋገጥ የተወሰነ ቴምር ይዞ ሄደ። ሰልማን አልፋሪሲ ሄደና ምን አለ? ነቢ ሰለላሁ ዐለይሂ ወሰለም ህዝቦቻቸውን እያስተማሩ እያለ ቀረብ አለና ወደ እርሳቸው ለመፈተን ነው፣ እነዚህን ለማረጋገጥ ነው። ሶስት ምልክቶችን ካረጋገጠ ሊሰልም ነው። ጠጋላቸውና ሳይሰልም በፊት እነዚህን ለማረጋገጥ ነው። ይሄ ሀዲያ ነው ብሎ ሰጣቸው። ይቅርታ፣ መጀመሪያ ሰደቃ ነው ብሎ ሰጣቸው፣ ምጽዋት ነው አላቸው። አታዩትና ነቢያችን ሰለላሁ ዐለይሂ ወሰለም ያንን አልበላም እኔ እናንተ ብሎ ብሎ ገፋ አደረጉላቸው። ሰደቃ አይበላም ተብሎ ተነግሮታል። አንደኛው ምልክት አገኘ፣ አይበሉም ተብሎ የተገለጸውን አልበሉም። በሌላ ጊዜ መጣና አሁን ደግሞ ይሄ ሀዲያ ነው አላቸው። ስጦታ ነው፣ ስጦታ እንደሚበሉ ተነግሮታል። ትንሽ በሉና ሰሃቦቻቸውን አካፈሏቸው ብለዋል። ሁለተኛው ምልክት አገኘ። ሶስተኛውን ምልክት ለማግኘት ሰልማን ምን አደረገ? ነቢ ሰለላሁ ዐለይሂ ወሰለም ጋር መጣ። ከላይ እንደዚህ ሲያቃቅት ምናምን ተመለከቱት። ነቢያችን ሰለላሁ ዐለይሂ ወሰለም ወደኋላ ቀጥ ብለው ሲያዩ ጊዜ ሰልማን አልፋሪሲ ትከሻቸው ላይ ማየት የፈለገውን ነገር የውስጡን ተረዱ። ነቢ ሰለላሁ ዐለይሂ ወሰለም አሁን እስከ የውስጡን ተረድተዋልና አምላክ ናቸው ብለን ጓንለው ማን አለ የውስጥን የሚረዳ? ነቢ ሰለላሁ ዐለይሂ ወሰለም የውስጥን ተረድተዋል፣ ይሄን እንዴት ሊያውቁ ቻሉ? ስለዚህ አምላክ ናቸው ላላላ አንልም። ነቢይ ናቸው እና ነቢይ እንደመሆናቸው መጠን የሩቅን እና ድብቅ ነገራቶችን አምላክ ሊያሳውቃቸው ይችላል። ገብታችኋል? ያ ነው። ልክ እንዲሁ ነቢ ሰለላሁ ዐለይሂ ወሰለም ከኋላቸው ምን እየፈለገ እንደሆነ ከፊታቸው ነው እየተመለከቱ የነበረው። ያንን አይተዋል፣ አረጋግጠዋል። እንዳጠቃላይ ማየት የምትፈልገው ገብቶኛል አሉትና ገለጡለት እንደዚህ ትከሻቸውን። ወዲያው ሲያይ የነቢያት መደምደሚያ የሚለውን ማህተም ተመለከተ። በዚህ ጊዜ ሰልማን አለቀሰ፣ በከ واعتنق النبي صلى الله عليه وسلم፣ ነቢ صلى الله عليه وسلم አቀፋቸውና አለቀሰ። ነቢያችን صلى الله عليه وسلم አቀፉትና በዚያው ሰልማን እነዚህን ሶስት ምልክቶች ለማጣራት ከእርሶ ዘንድ ተመላልሻለሁኝ አለ። እኔ እውነትን ፍለጋ እስከዛሬ በጣም ደክሜያለሁኝ አለ። የፐርሻ ሰው ነው፣ ወይንም ደግሞ ማነው ኢራን ዛሬ ላይ ያለችው ፋርስን ተብሎ የሚጠሩት በድሮ ዘመን። ከዚያ በኋላ ሰልማን አልፋሪሲ እስልምናን ተቀበለ። ነገር ግን እኮ ባሪያ ነኝ እኔ አንቱ የአላህ መልእክተኛ ብሎ ታሪኩን ነገራቸው። أنا مملوك عند اليهود፣ እኔ ከአይሁዲዎች ዘንድ ባሪያ ነኝ ሲላቸው ነቢያችን صلى الله عليه وسلم ከባርነት ቀንበር ነፃ እናወጣለን አብሽር አሉት። ምን እንደሚጠይቅህ አለቃህ ሂድና ጠይቀህ ናና ንገረኝ አሉት። በጣም በርካታ የሆነ ብር ጠየቀ። ይሄን ያክል ብር ካመጣህ እንዲሁም ደግሞ 100 የቴምር ዛፍ ተክለህ ከለመደ ያን እዛኔ እለቅሃለሁኝ አላቸው። በዚህ ተስማሙ። መጥቶ ለነቢ صلى الله عليه وسلم ነገራቸው። ነቢ صلى الله عليه وسلم ሰሃቦችን አዘዙ፣ የቻላችሁትን አምጡና አዋጡለት ለወንድማችሁ አሉ። ተዋጣለት ገንዘቡ። ይህን ሂደህ ስጠ ተባለ፣ ሰጠ። እያንዳንዳቸውን ሰሃቦች ለወንድማቸው የቴምር ዛፍ አምጡለት እንተክላለን፣ ከዚያ መልመዱ ከተረጋገጠ ወንድማችን ነፃ ይወጣል ከባርነት ቀንበር አሉ። ሰሃቦች እያንዳንዳቸው ይዘው መጡ። ነቢ صلى الله عليه وسلم ምን አሉ? ማንም ሰው እኔ መጥቼ እስክተክል ድረስ እንዳትተክሉ፣ ብቻ ጉድጓዱን ቆፍሩና አዘጋጁት አሉ። ነቢ صلى الله عليه وسلم በአላህ ስም እያሉ ሁሉንም ተከሉት። እየማሉ ሰሃቦች ይናገራሉ። ወላሂ አንድ እንኳን ሳይደርቅ ሁሉም ለምቶ ነበር ብለው ተናገሩ። ዘርተው ወይንም ተክለው በርካታ እንትን አይልም አይለማም። ከስንት አንድ ነው ሊለማ የሚችለው። አስቡት፣ በዚያ በደረቅ በረሃ ላይ። በዚያን ጊዜ ሰሃቦች ያንን ሲያዩ ጊዜ ቢስሚላህ ብለው ተከሉት፣ ሁሉም ለመደ። አንድ እንኳን የተበላሸ የለም ነበር አሉ። ወዲያው ያ አይሁድ ከባርነት ቀንበሩ ነፃ አወጣው ማለት ነው። ነቢያችን صلى الله عليه وسلم ነፃ የሚወጣበትን መንገድ አመቻቹለት። هذا هو سلمان الفارسي። ይሄ ነው። እሺ ጥያቄ ያለው ወደ ጥያቄያችሁ ሂዱ።
ሰላም አለይኩም።
ጠይብ ያነሳይበትን ገንዘቡን ጠይብ ያን መህሩ ቀረ ያነሳይበትን ስጣ ብለን ቆይ ያንንም አልሰጥም ብሏል። እንዴት ነው የምናገኘውስ? ምንድን ነው የሚባለውስ? እንዴት ነው ነገሩ?
እንግዲህ እኔ መልስ ከመመለስ ውጭ ሰውየውን ብሩን ማስመለስ አልችልም። ማለት እዚህ ይዤ ወይንስ ምንድን ነው?
እሱ አሁን እሱ በፊት እሷ የሰጠችው ቆየ፣ ያን እንትኑን መህሩን አሰጠኝ ይሄኛውን ችግር የለውም ብላው ቆየ። አሁን ግን መህሩን ማቀረ እሱም ገንዘቡን ፈልጎ ነው፣ እኔም ገንዘቤን እመልሳለሁ ባል በፊት ትቼዋለሁ ብላ ቆየ። ያኔ መህሩን አሰጠኝ ይሄን አልፈልግም ብላ ቆየ።
ታዲያ አሁን ጥያቄው ምንድን ነው?
ያኔ አሁን ቃሏን አጠፈኝ ነው የሚባለው ወለ ምንድን ነው? በፊት ጊዜና
ትችላለህ ብላ ነበር መህሩን?
ላ መህሩን አልተወይም። ያነሳይበትን እንትን ሀለ መህሩን አሰጠኝ ይሄኛውን አልፈልግም ብላ ቆይ። ያኔ እንደ ባል ባሌ ብላ ነው አነሳሁት እና አልፈልግም ብላ ቆይ። አሁን ግን መህሯን እምቢ ሲላት እንግዲህ አንተ ሚስት አይደል ብለህ አይደለ መሬን ያሰጠኝ፣ ይሄ ከሆነ ደግሞ ብሬን እፈልጋለሁ አለችው።
Okay። ባልና ሚስት ነው አብረው እየኖሩ ሳሉ ላደረጉት አንዳቸው ለሌላቸው በፈቃደኝነት ያደረጉትን ነገር ሲለያዩ አምጣ ማለት አይቻልም። እህት አይሆንም እንደዚህ። መህሯ ግን ይቅርታ እስካላለችለት ድረስ ሐቋ ነው፣ ሊሰጣት ይገባል። አላህ سبحانه وتعالى وآتوا النساء صدقاتهن نحلة ይላል። ሴቶችን የመህር ስጦታቸውን ከውስጣቸው ደስ ብሏቸው ስጧቸው ይላል። መስጠት አለበት። እሺ።
ጀዛከላህ ኸይር።
ጥያቄ አለ?
ሰላም አለይኩም። እሱ ሰላም አለይኩም።
ወአለይኩም ወአለይኩም ሰላም።
አንድ ጥያቄ ነበረኝ። እኔ ጀናዛ ጣቢ ነኝና
ከታች ያለው ወንድም ይቀድማል። እህት።
እሺ።
እሺ አብዱ ጥያቄ አለ?
አዎ ጥያቄ አለኝ ኡስታዝ።
ጥያቄ።
ጥያቄ በስራ ዙሪያ ነው። እዚህ በምኖርበት ዱባይ ላይ ማለት ነው የ cleaner company part time ያሰራል እና አሁን ለምሳሌ ያው በእኔ ላይ ስላለ ነው እና ሴቶች ናቸው part time የሚሰሩት በሰዓት 25 ብር እና የእነሱ ደሞዝ ለምሳሌ ወይ 7,000 ሊሆን ይችላል። በዚህ ተነጋግረን የሚሰራው ስራ more በቀን 200 ብርም ሊሆን ይችላል ሰርተው የሚያመጡት ሂሳብ ወደ company ው ገቢ ስለሚሆን ያ እንዴት ይታያል? ሀራም ይሆናል ወይ?
ስራው ምንድን ነው?
ስራው cleaner company ነው፣ በየቤቱ የሚያጸዱት በሰዓት ማለት ነው።
በዚያ ላይ እነሱ ስምምነት አላቸው ሴቶቹ።
እነሱ ስምምነታቸው ለምሳሌ በወር ደሞዝ ነው። ወርሃዊ ደሞዝ ስለሆነ በዛ በደሞዝ ተነጋግረው ነው የሚሰሩት። ከዛም በኋላ ግን የሚመጣው ሂሳብ ለምሳሌ በቀን 200ም 100ም ብር ከዛም በላይ ሊሆን ይችላል። ግን እነሱ የሚታሰበው ሂሳብ ለምሳሌ ከ30 ብር ከ40 ብር ያላነሰ ነው የሚሆነው፣ ወይም ደግሞ በ1007 ደሞዝ ሊሆን ይችላል እና ይሄ እንዴት
ስምምነት ካላቸው በዚህ ላይ ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም አልሙስሊሙን ዐላ ሹሩጢሂም ብለዋል። ሙስሊሞች በስምምነታቸው ላይ ናቸው ብለዋል። በዚያ ላይ ስምምነት ካላቸው አንዳንዴ የሚያስገኙት ገንዘብ ከፍ ያለ ሊሆን ይችላል፣ አንዳንዴ ዝቅ ያለ፣ አንዳንዴ ላይሰሩ ሁሉ ይችላሉ እኮ አይደለ? እና በዚያ ላይ ስምምነት ካላቸው ችግር የለውም፣ ይቻላል።
አየ ባረከላሁ ፊክ።
እሺ ቀጥሉ።
አሰላሙ አለይኩም።
ወአለይኩም ሰላም።
እንዴት ነው? እሱ አንድ ጥያቄ ነበረኝ።
እሺ።
ጀናዛ ጣቢ ነኝና በቀደም ዕለት ባጠብነው ጀናዛ ላይ ትንሽ በዝቶብን ነበረና መሀል ላይ ውዱ ሳላረግ ከጨረስኩኝ በኋላ ያችኛዋን ሸኝተን ሁለተኛዋን ደግሞ አስገብተን ካጠብን በኋላ ነው ሁለተኛዋ ላይ ትዝ ያለኝ ማለት ነው ውዱ አለማድረጌ። ገባ። ያ ነገር እንዴት ይታያል? በጣም ጨንቆኛል። እንዴት እንደማረግ በመርሳት ስለሆነ ማለት ነው። በጣም ጥድፊያ ላይ ስለነበረን ሁለተኛዋ ላይ ውዱ ሳረግ ነው ትዝ ያለኝ። ያችኛዋን አርግ ያለው አላረኩም። በቃ በጣም ጨንቆኛል በአላህ።
እሺ፣ ውዱ ማድረግ ጀናዛን በምታጥቡ ጊዜ አንዳንድ ዑለሞች ዋጅብ ነው፣ ግዴታ ነው ብለዋል። ሌሎች ደግሞ ሱና ነው ብለዋል። ግዴታ መሆኑን የሚያሳይ ማስረጃ የለም። ስለዚህ ብታደርጉ ሱና ነው፣ በላጭ ነው። ባለማድረግሽ በዚያ ወንጀለኛ አትሆኝም፣ ችግር የለም።
ወንጀለኛ አይደለሁም ነው። ኢንሻአላህ በቃ ይሄ በጣም ስለጨነቀኝ ነው። ለምን በጣም ጥድፊያ ላይ ስንሆን ለዙህር ለጁምዓ ዙህር ነበረ በጣም ስንጣደፍ የነበረው። እሷን ሸኝቼ ሁለተኛዋ ላይ ትዝ አለኝ አለማድረጌ። ብቻ በጣም ከዛን ቀን ጀምሮ እስከ ዛሬ ወላሂ ልክ እንትን ላይ አይደለሁም። እንዴት እንደማደርግ።
Comment ላይ አትፈሪም እንደ እያለች ነው። ሴቶች አስክሬን class ውስጥ ብቻቸውን ሆናችሁ ሌሊት ላይ በተለይ የሞተ ሰው
ወይ አልፈ ሱብሃነላህ። አላህ ሲወፍቅህ ምንም ነገር ነው የማትፈራው።
አትፍሪ። አላህ ትልቅ ጀዛ ይሰጥሻል፣ ምንዳሽን ይከፍልሻል።
ኢንሻአላህ ቢኢዝኒላህ። እና አሁን ይህ ጭንቀቴ ምንም ነው ማለት ነው። ኢንሻአላህ ዱአ አድርግልኝ እንግዲህ የበለጠ ደግሞ አላህ እንዲያስችለኝ ሁሉንም።
እሺ።
ኢንሻአላህ። እሺ ወንድሜ በረካ ሆነልኝ እኔ ልጅ።
መርሐባ መርሐባ። እሺ፣ ጥያቄ ያላችሁ ቀጥሉ። ጥያቄ የሌለው እንዳይጠይቅ እሺ። ጥያቄ ያለው ብቻ።
ሰላም አለይኩም ሱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁላችሁንም አሰላም አለይኩም ብያለሁ። እዚህ ላይ ያላችሁት ጥያቄ ስለ ኒካህ ነው።
እሺ።
እና አንዲት ልጅ አንድ ሰው ኒካህውን በንዴት ሁሉንም ኒካህ ታወረደ እንዴት ይታያል? ማለት ልጅቱም በህመም ላይ ሆና ተበሳጭቶ ነው እንትን ያለው፣ እሱም ደግሞ በጣም ከመበሳጨቱ የተነሳ ታገባ ጀምሮ እስከ አሁን እስከሚለያዩ ድረስ በጣም ንዴት ላይ ነበር እና ከዛ አሁን በንዴት ሶስቱንም ኒካህ ፈትቻለሁኝ አለ። አሁን ደግሞ እንደገና ድጋሚ አይ እኔ አሁን ነው ራሴን ያወቅኩት ምናምን አለ እና እንዴት ይታያል ይሄ? ልጅቱ በእርግጥ በህመም ላይ ነው እሱ።
አንድ ሰው ራሱን ከመቆጣጠሩ ውጭ ያስወጣው ከባድ ንዴት ውስጥ ነው ከሆነ በዚያ ሰዓት የሚናገረውን የሚያደርገውን የማያውቅበት የእብደት ደረጃ ላይ የሚያደርስ ንዴት ውስጥ ነው ከሆነ ይህን ቃል የተናገረው ኒካሁ አይወርድም፣ ኒካህ አይወርድም።
እሺ ጀዛክላ ኸይር። ሌላኛው ጥያቄ ደግሞ በገጠር ምናምን እንደዚህ ዝናብ ምናምን በጣም ሲበዛ
አይሰማም። ላይ ያለው ልጅ ሰላም።
ወረህመቱላሂ ወበረካቱ።
ሰላም።
ሰላም ነው። እንዴት ነህ?
ሰላም፣ እንዴት ነህ?
ሰላም።
አንተ ሰው ካልነቋቆረህ በቃ አታስገባም ማለት
ጥያቄ ምንድን ነው?
ካልተነቆርክ በቃ አንድ ቁጥር የጻፍኩልህ ነበር ከቅድም ጀምሮ።
ጥያቄ ምንድን ነው?
አንድ ጥያቄ ልጠይቅ ነበር።
ጠይቅ። ጥያቄ ምንድን ነው?
ሁሴን።
እሺ፣ በስነ ስርዓት ታወራለህ?
እሱ ድምፅ ትንሽ ራቅ ያለ ነበር። አሁን ደህና ነው።
በስነ ስርዓት ታወራለህ ወይንስ ተሳድበህ ትወጣለህ? ምረጥ።
ወየ ኔትወርኬ በስመ አብ ወልድ።
ما عندهم أدب.
ሰላም አለይኩም ሁሴን።
عليكم السلام ورحمة الله وبركاته።
ጀዛከላ ኸይርን። ቢያንስ 2 ወር ይሆናል ቤት ከተመላለስክ እንኳን አስገባኸኝ። ጥያቄ ወንድሜ ረመዳን 15 ቀን በመኪና አደጋ ነበር የሞተው፣ አላህ ይርሐመው። እና ጾም የ15ቱ ቀን መጾም ይቻላል? እኛ መጾም እንችላለን ወይስ ምንም ችግር የለም? ሁለተኛ ጥያቄ ደግሞ ረመዳን የሞተው
አንዳንድ አንዳንድ እሺ። እና በረመዳን ከሞተ ሰውዬ ምን ማድረግ ነው ያለባቸው? ከፋራ። من مات وعليه قضاء من رمضان صام عنه وليه የተባለው ቀዳ የሚያወጣበት ጊዜ አግኝቶ ሰውየው ሳያወጣ ቢቀር በስንፍና በመሳለፍ ምክንያት ከዚያ ቢሞት ሰው ቤተሰቦች ይጾሙለት የተባለ ያ ነው። ነገር ግን ቀዳ የሚያወጣበት ጊዜ ሳይኖረው ከሆነ ሰውዬ የሞተው በረመዳን መካከል እንደሚሞት ሰው ለምሳሌ እነዚህ ቤተሰቦች ከፋራ ብቻ ነው የሚጠበቅባቸው። ለእያንዳንዱ ቀን አንዳንድ ምስኪን ማብላት ወይንም ለእያንዳንዱ ቀን አንዳንድ ኪሎ ከግማሽ ሩዝ ወይንም ማሽላ ወይ ጤፍ ሰዎች ከሚመገቡት ምግብ እየገዙ መስጠት ያ ነው። እሺ።
15 ቀን ነው የምሰጠው።
ያው ያልጾማቸውን ቀናቶች።
እሺ፣ ያ እንትን አላለ መኪናው እንደተገለበጠ ወዲያው ነው፣ በአንድ ሰዓት ውስጥ ምናምን ወዲያው ነው የሞተው። ቶሎ ብሎ ወደ ስራ እየሄደ ነበር እና ወዲያው ነው የሞቱት። ብዙ ሰዎች ናቸው የሞቱት ከሱ ጋር እና ጊዜ የለውም ለመጾም ምንም የለውም። ሐኪም ቤት እንኳ አልደረሰም በደንብ። እሺ፣ ሁለተኛ ጥያቄ ደግሞ
ነገ ጁማ ነው። ነገ ጁማ ነው እንዴ? አዎ፣ ነገ ጁማ ነው። ልክ።
ሁለተኛ ጥያቄ ደግሞ ረመዳን የሞተ ሰው ብዙ ወንጀል የለበትም አይጠየቅም ይባላል። ወንድሜ እንዴት ይታያል እዛ ላይ? ያኔ ምናምን ራሱ
እንደዛ የሚል ሐዲስም እንደዛ የሚል የለም። የጾመኛ ሆኖ መሞቱ በጣም በመልካም ሁኔታ ላይ ነው የሞተው። ነርጁ ለሁ አልኸይር፣ መልካምን ነገር ተስፋ እናደርግለታለን። እሺ፣ አላህ
ጀዛከላ ኸይር።
አላህ ከቀብር ቅጣት ጠብቆት፣ ከጀሃነም ቅጣት ጠብቆት፣ ያለምንም ቅጣትና ምርመራ ከነቢ ሰለላሁ ዐለይሂ ወሰለም ጋር ጀነት የሚገባ ያድርገው። አሚን።
አሚን ያ ረብል ዓለሚን። ጀዛከላ ኸይር ወንድሜ፣ ጀዛከላ ኸይር።
እሺ እሱ ልቀጥል ጥያቄን።
እሺ።
እና እንትን ዝናብ ሲጥል ምናምን በጣም በኃይል ያኔ ቤት ለማፍረስ ሁሉ ምናምን ንፋስ እንትን ዝናብ እንትን ስትሉ የሆነ አዛን በሉ አዛን በሉበት ከዛ እንትን ይላል ምናምን ብለውት ነበር እና አባቴ እንደዛ ያደርጋል እና ይሄ እንዴት ይታያል?
ዝናብ ሲመጣ አዛን በሉ የሚል የለም። ዝናብ ሲመጣ አዛን በሉ የሚል ሐዲስ የለም። اللهم صيبا።
ሰላሙ አለይኩም።
አምላኬ አላህ ሆይ اللهم صيبا نافعا እያሉ ነቢ صلى الله عليه وسلم ዱዓ ያደርጉ። አምላኬ አላህ ሆይ ጠቃሚ ዝናብ አድርገው ለምኑ ነበር። እሺ፣ ወአለይኩም ሰላም።
አንድ ጥያቄ ነበረኝ።
እሺ።
አንድ ሰው ሚስቱን አንድ ኒካ አውርዶ ያው ረጃቱ ሳይል 3 ወር አልቆ ሌላ ሰው አግብታ ፈቷት ያ ቢመልሳት እንደ አዲስ ሶስት ኒካ ይሆናል ወይስ ሁለት ነው የሚቀረው?
لا፣ እንደ አዲስ ሶስት ነው እንጂ ሌላ ሰው አግብቷት ከሆነ خلاص እንደ አዲስ ነው የሚያገባት። ቢመልስ መመላለስ ቢኖር ነው የዛኔ እንደ አዲስ ኒካህ ቢያስራት ማንም ሰው ሳያገባት የዛኔ ሁለት ኒካህ ብቻ ነበር።
ያው ሌላ ሰው አግብታ ከወጣች ያው ሶስት ኒካ ነው የሚሆነው።
አይዋ።
አይ እሺ፣ አመሰግናለሁ።
መርሐባ ወያክ።